አለይኩም ወራህመቱላህ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች፣ በያላችሁበት የዓለም ዳርቻ የአላህ ሰላምና እዝነቱ አይለያችሁ በማለት ክርስቲያን ወገኖቼም ሰላም ብያችኋለሁኝ። እናም ለዚህ ቻናል አዲስ ከሆናችሁ like፣ comment፣ subscribe፣ share በማድረግ ቤተሰብ እንድትሆኑኝ በአክብሮት እጠይቃችኋለሁ። ነባር ቤተሰቦቼም አይዞሽ በርቺ፣ ከጎንሽ ነኝ ለምትሉኝ፣ ለምታበረታቱኝ፣ ለምትሰጡኝ ሞራል ከልብ አድርጌ ነው ማመሰግናችሁ። እናም ማለትም ነው ዛሬ በጣም ተከፍቻለሁ። በጣም ነው ውስጤ ያዘነው ማለትም ነው። ያዘንኩትም በምንድን ነው? በእኛው ምስኪኖች ስደት ላይ ተንከራተንና የአረብ ሀገር ሽንት ቤት በቃ የስራ መዓት የስንቱን ሀሳብ ችለን የምንኖር ምስኪኖቹ እኛው ነን። አንድ እህቴ ነበረች፣ እንደኛው ያልፍልኛል እለወጣለሁ ብላ ስደት መታ ሰው ሀገር ላይ እየሰራች ለብዙ ዓመታት ኑራ ሀሳቧ ተሳክቶላት አላማዋን ግብ አደርሳ ሁሉ ነገር እንትን ብላ ማለትም ነው ቦታ ገዝታ ቤት አሰርታ እንደ ማንኛውም ስደተኛ ያልፍልኛል ብላ ማለትም ነው ነገ እወልድበታለሁ እከብርበታለሁ ብላ ብር ልካ ቤት ተገዛላት፣ ቤቷን አሰራች፣ የሚያስፈልጋትን የቤቷን እቃ አሟልታ ወደ ሀገር ገባች ማለትም ነው። ወደ ሀገር ከገባች በኋላ ቤቱ የገዙላት ቤተሰቦቿ ናቸው። ይሄ ለሁላችንም ለሴቶች በተለይ ስደት ላይ የምንኖር ሴቶች ማለትም ነው ጭንቅላታችን የሚሰራ ነገር ከሆነ ማለት ጭንቅላታችን ካልዛገ እኛ የምናስብ ነገር ከሆነ እኛ ነገ ምን ላይ እንሆናለን? እኛ እኮ ሰርተን ስንለወጥ ነው አይደል? እኛ ሰርተን ስንኖር ነው አይደል? ማንኛውም ነገር እንትን የምንለው ማለትም ነው። አንድ ቀን አበድኩልሽ ሞትኩልሽ ስላለሽ ብቻ አይደለም ወንድ ልጆች የምታምኝ። ሁሉም ወንዶች አይደለም። ታማኝም ወንድ አለ፣ ታማኝም ያልሆነ ደግሞ ባለጌም ወንድ አለ። እንደዛም ሴቶቹም እንደዛ ታማኝ ሴቶች አሉ፣ እንደዛው ባለጌ ሴቶች አሉ ማለትም ነው። ግን እቺ ምስኪኗ እህቴ አልፎልኛል ብላ ወደ ሀገሯ ገባች ማለትም ነው። ወደ ሀገሯ ከገባች በኋላ ከባሏ ጋር አብረው መኖር ጀመሩ። ቤቱ የገዙት ቤተሰቦቿ ናቸው ብያቸዋለሁኝ። ከዛ በዛ ጸዳ ባለ ቤት ያው ቤቱን ሁሉ እቃዋ ምናምን አሟልታ ነው የገባችው። አብረው እየኖሩ እየኖሩ ሁሌ ማታ ማታ ከረፈደ በኋላ ቤቱን በስሜ አዙሪልኝ ይላታል። እሱ ሌላ ሚስት አለው ገጠር ላይ ማለት ነው። ልጆችም አሉት። እሷ ግን እዚህ ሀገር ብዙ አመት ተንከራታ ምናምን ነው የገባችው ወደ ሀገር ማለትም ነው። እና እሷ አትወልድም፣ መውለድ አትችልም ማለትም ነው። መውለድ ስለማትችል እሱ ልጅ ስላለው ገጠር ላይ ሁሌ በሚተኙበት ሰዓት ከረፈደ በኋላ ሁሌ ማለት ነው ይጠይቃታል። በስሜ አዙሪ ምናምን ሲላት ለምን እንደዚህ ትለኛለህ? የኔና የንተ እኮ ነው ንብረቱ፣ የት ይሄድብሃል ምናምን ትለዋለች። እኛ ምስኪን ሴቶች ማለት እሱ የቀመመላትን ምንም የምታውቀው case የለም ማለትም ነው። ከዛም በኋላ ማለትም ነው የምር እህቶቼ እራሳችሁን ቢያንስ የለፋ ነው እኔ ስላየሁት ማለትም ነው ውስጤ በጣም ነው እንትን የሚለው፣ የምር ውስጤ በጣም ተረብሿል አሁን ራሱ ማለትም ነው። ይሄ ለእሷ አይገባትም። ምክንያቱም ለፍታ ጥራ ግራ ነው ያገኘችው። አንድ ቤት አምስት ልጆች ቢኖሩ የአምስቶቹም ልጆች ጸባይ እንደ መልካቸውም ይለያያል፣ አስተሳሰባቸው ማለት ነው። የነዛን የአምስቱን እንትን ችለን እየተቃጠልን እየኖርን ነው ያለ ነው። ለምን ያየው ያውቀዋል። ስደትን የቀመሰ ስለ ስደት ምንም መናገር አይጠበቅብንም፣ ሁሉም ያውቀዋል ማለትም ነው። እና የሆነ ጊዜ የሆነ ለቅሶ አለ ብሎ ወደ ገጠር ይዟት ይሄዳል። ወደ ገጠር ይዟት ሲሄድ እሷ ጎረቤቶቿ የሆነ የባሌ ቤተሰብ ሞተዋል ተከተሉኝ ብላ በአንድ ልብነት ነው እሷ ማለትም ነው። ይሄኛዋን እንትኗን ጎረቤቶቿን እንትን ብላ ቡና አፍልታ የሆነ ዳቦ ምናምን አስደፍታ ይዘው ይሄዳሉ ወደ ገጠር ነው። በጣም ያስፈራል ሰፈሩ ማለትም ነው። ከዛ ይዘው ይሄዱና ያንን እንትን እንትን ሲሉ ዝም ብሎ የሆነ ዘመዱ ቤት ይዞ ገባ። ለቅሶ ምናምን እኮ የለም። ብቻዋን አግኝቷት የሆነ ነገር ሊበቀላት ነበር የፈለገው። አላህ አላለውም። ሄደው ተመልሰው መጡ። ሁለተኛ ቀንም እንትን ሲላት ለቅሶ አንቺ የእኔ ቤተሰቦች ሲሞቱ ለቅሶ አትሄጂም ለምንድን ነው ምናምን ሲላት ማሞቶ ነው ምናምን ብላው እንደዛው ምንም ለቅሶ የለም። ሁለተኛ ቀንም ጎረቤቶቿን ይዛ ሄደች ማለት ነው። ሳይሳካለት ቀረ። ያለመው ሌላ ነገር ነበረ፣ እቅዱ ሌላ ነገር ስለነበረ ሰዎቹ ስለነበሩ ሳይሳካለት ቀረ፣ ተመለሱ ማለትም ነው።
እና እንደዛ ተመልሰው አሁንም ደግሞ ሶስተኛ ቀን ቆይተው አረሳስተዋት 5 ወር 4 ወር ምናምን ከሆነ በኋላ አሁንም ዳግም እንሂድ ሲላት አሁንማ ጎረቤትን አዛ ማድረግ ነው ትልና እሷ ከሱ ጋር ብቻ የሆነ ዳቦዋን አስደፍታ ቡናዋን ይዛ ምናምን ትሄዳለች። ምንም እኮ ለቅሶ የለም ማለትም ነው። እና ገጠር ላይ ምን አለው? ሁለት የውሃ ጉድጓድ አለው። 12 እንትን 12 ሴንቲሜትር ርቀት ያለው ማለት ነው፣ ጥልቀቱ ማለት ነው 12 ሴንቲሜትር ነው። በጣም በቃ እኔ እንጃ በጣም በቃ ስምጥ ነው። በቃ ብታዩት ማለት በጣም ሩቅ ነው እንትኑ ማለትም ነው። ከዛ ተከድኖ ነው የሚለቀቀው ማለትም ነው። ከዛ ሶስተኛው ቀን ረፋድ ላይ ነው፣ እዛው መሽቶባቸው እዛው እንትን ይላሉ። እንትኑን ቤቱን በስሜ አርጊልኝ ሲላት አይ አላረግም፣ የሁለታችንም ነው አላረግም ትለዋለች እዛው ማለትም ነው። እንደዛ በምትለው ሰዓት የሆነበት እንትን ይላትና አንደኛው ጉድጓድ ውሃው ጋር እንትን እያለ እየታገሉ እያለ አንድ የእንጂ ማለት የጣውንቷ ልጅ ትወጣለች፣ አግብታ እዛው አካባቢ የምትኖር ናት። ከዛ ስታየው አባቷ ነው፣ ስታያት የእንጀራ እናቷ ናት። እየታገሉ ነው ያሉት። ልትጮህ ሲሆን እሷን እንትን እንዳልኩ አንቺንም እንትን ይልሻለሁ ምናምን ይላታል። እንደዛ በሚላት ሰዓት መቼም ጭንቀት፣ ሰዓቱ ረፍዷል፣ ሰዓት እላፊ ነው። ልጅቷ ትፈራና ታግዘዋለች። ወላሂ ነው ብላችሁ በጣም በቃ እኔ እንጃ አንጀቴን የበላኝ እንትን ቢኖር ይሄ ነው። አንደኛ ስደት ላይ ተንከራታ ነው የገባችው። ሁለተኛ ደግሞ የሰው ልጅ እኮ ሞቶ በስርዓት መቀበሩ ትልቅ እንትን አለው። እሷ ግን በቃ ልጅቷ አንቺንም የእሷን እንትን አንቺንም እንትን ልሻለሁ ሲላት ፈራችና ማለትም ነው እየሳቡ ጉድጓድ ውስጥ ጨመሯት። ጉድጓድ ውሃ ውስጥ ማለትም ነው ጨምረዋት። ቤተሰብ ቢወጣ ቢገባ ቢያፈላልግ ፖሊስ ጣቢያ ሄዶ ቢያመለክት ምንም ያጣል። ከዕለታት አንድ ቀን በስንተኛ በአምስተኛ ቀን ይሁን በስድስተኛ ቀን በቃ እሱ ምንም ነገር እንትን አልልም አለ። ያኔ ያለ አይደል የሰውን እኮ የገደለ ሰው የሆነ የሚያናግረው ነገር አለ፣ የሆነ የሚገፋፋው ነገር አለ። በቃ አለ ራሱን አያምንም። ለምን ያንን እንትን ብሎ የለ አእምሮ በራሱ ጊዜ ክስ እያቀረበበት ነው፣ ተጨናንቋል። ቤተሰቡ ለቅሶ ማንይዝም፣ የእሷን ምንነት እንትን ሳንል ሳናቅ ለቅሶ አንይዝም፣ ምክንያቱም እንትን ማለት አለብን ይላሉ። አስባችኋል? ቢያንስ የእሷን አስክሬን አግኝተን አጥበን ሳንቀብር እሷን እንትን ሳንላት ለቅሶ አንይዝም፣ ድንኳን ተደንክኖ ለቅሶ አንይዝም ይላሉ ማለትም ነው። ከዛ እንደዛ እያሉ ምን እንትን እያሉ ቤተሰብ እያለቀሰ ምንም እያለ 15 ቀን አስቆጠሩ። 15 ቀን ከመድረሱ በፊት 13ኛው ቀን ላይ ማለት ጀመረ ሰውየው። ከነሱ ጋር አለ፣ ምንም እንዳላወቀ የልቡን አድርሶ ከቤተሰቦቿ ጋር አለ። ግን የሆነ ነገር ሲባል ማለት ጀመረ በ13ኛ ቀኗ ማለት ነው። 14ኛ ቀኗ ላይ ደግሞ የሆነ አለ አይደል በቃ ውስጡ የሆነ እንትን የማለት ነገር አለ። በቃ ብቻውን ሆኖ የሆነ ሰው በሌለበት ምናምን እንትን ማለት ጀመረ። የዛኔ ቤተሰቦቿ ይጠራጠራሉ ማለትም ነው። ተጠራጥረው የሆነ ቀን ደግሞ 14ኛው ቀን ማታ ላይ እንትን እያለ ህልሙ እያቃዠው በህልሙ ምናምን እንትን ሲላደረ 15ኛው ቀን ላይ እቺ ልጅ የገደልካት አንተ ነህ ምናምን ብለው እንትን ሲሉ ኧረ እኔ የማውቀው ነገር የለም ምናምን ሲል ማታ በህልሙ ተናግረዋል። ያው በጉድጓድ ውሃ ውስጥ እንዳስገባት ምናምን ያኔ እንደገደላት ተናግረዋል። ከዛ ቤተሰብ ይጠረጥራል። ውሃ ምናምን አላሰቡትም። ሲጀመር እዛ እንዴት ሄዳለች ብለው አስበውታል። ቤተሰብ የሚያውቀው ነገር የለም። እንትን አለ፣ ፖሊስ ጋር ተደወሉ፣ ታሰረ። ታስሮ ክፉኛ ነው ፖሊሶች የደበደቡት ማለትም ነው። እንዴት ከሚስት ጋር አብረህ እስካለ ድረስ ለሚስት ተጠያቂ ነህ፣ የት ነው ያለችው ምናምን ብለው ፖሊሶች በጣም ሲመቱት በቃ ክፉኛ መተውታል። በቃ ይህ ሁላ ሲደበድቡት አላምንም ብሎ ማለትም ነው። በስንተኛ ቀኑ ልጄ ታውቃለች አለ። ያችኛዋን አንቺን ብትናገሪ ለእሷ ምን ብሏታል? አንቺ እሱ ነው የገደላት ብለሽ ብትናገሪ አርድሻለሁ፣ እንደሷም እጨምርሻለሁ ውሃ ውስጥ ብሏታል። ልጅቷ ፈርታለች። ይህንን እንትን ለማለት አልተናገረችም። የምታወራውም የምትናገረውም ነገር የለም።
ከዛ እስር ቤት ገብቶ እንትን ጭራሽ ሲደበድቡት ልጄ ታውቃለች አለ። ገድያታለሁ አላለም። ልጄ ታውቃለች ሲባል ይሄ ፍንጭ ሲገኝ ያው እሱ ያለው እስር ቤት ነው። መቼም ደውሎ መናገር አይችልም። ፖሊስ መኪና ሞልተው አንድ መኪና ፖሊስ ሄዱ። ወዴት? ወደ ልጅቷ ቤት ማለት ነው። ልጅቷን ያዟት። ሲይዟት ወደ ፖሊስ ተባለ እንወስድሽ ነው፣ የአባትሽ ልጅ የአባትሽን ሚስት ከአንቺ ጋር አንቺ ታውቂያለሽ ብሏል ነው። አዎ አባቴ ያለ፣ አዎ አንቺ ታውቂያለሽ ብሏል ምናምን ሲላት ደነገጠችና አባቴ ያለ አዎ ምናምን እያለች ማለትም ነው ወደ በቃ እሷ እንትን ልታሰር እንትን ስትል ማለትም ነው። እኔ ግን ምንም አውቀው ረድታዋለች። ግን የሆነ እንትን ሲሉ ወደ ጉድጓዱ ስታሸንፈው አብረው ነው ገፍተው ወደ ጉድጓድ የጣሏት ማለትም ነው። እና በዛን ሰዓት በቃ ያለውን ነገር ተናገረች። በ15 ቀኗ የታጠቀችው እንትን ሳይፈታ ማለት ነው ከነ ጫማዋ ከነ ልብሷ ከነ ምኗ 15 ቀን ውሃ ጉድጓድ ውሃ ውስጥ ኖራ በ15 ቀኗ ከጉድጓድ ወጣች ማለትም ነው። ሞታ አስክሬኗ ወጣ። ቤተሰብ እንትን አለ ተቀበረች ማለትም ነው። እሱ ማረሚያ ነው ያለው። ይሄንን ያመጣሁት ለማን ነው? ለእኛ ለስደተኞች ነው። ትምህርት ብዙ ትምህርት እንወስዳለን። በዛሬ ጊዜ አበድኩልሽ ሞትኩልሽ ስላለሽ ብቻ ያ ወንድ ልጅ ይወደኛል አትበይ። አንድ ሰው እኮ ወደድኩሽ ሲልሽ፣ አንድ ሰው እኮ ሲስቅልሽ ከሳቁ ጀርባ ምን እንዳለ ማወቅ አለብሽ። አንድ ሰው ወደድኩሽ ስላለሽ ብቻ ራስሽን አሳልፈሽ መስጠት የለብሽም። በቃ ጥንቃቄ ማድረግ አለባችሁ። ብቻችሁን የሆነ ቦታ ስትባሉ ልጠረጥሩ ይገባችኋል። በቃ ከላይ ያው ተጽፎባታል። እሷ አሁን ሌላ ጊዜ ከጎረቤቶቿ እንደሄደች የዛንም ቀን ብትሄድ እንትን ትል ነበር። ያው ቀድር አላህ ነው። አላህ ስለቀደረባት ሰበብ በሷ አረጋትና ሞታ ህይወቷ አልፎ ቀረ። ያው ቤተሰቦቿ ሀዘን ላይ ናቸው። እሷንም አጡ። ቤቱ ግን ያው በእነሱ ስም ነው ያለው። ባሏ ያው እሷንም አጣ፣ ንብረቱንም እንትን አለ። መጀመሪያም እሱ የእሷን እንትን አይደለም የፈለገው፣ ንብረቱን ነበር የፈለገው። ሳይሳካለት ቀረ። አላህ ከእንደዚህ አይነቱ ነገር አላህ ይጠብቀን። እና ደግሞ አንደኛዋ ደግሞ አሁን አንደኛዋ እኔ እንጃ አመት ራሱ አልሞላትም ከገባች ማለትም ነው። እሷም ቤት አሰርታለች፣ ጸዳ ያለ ቤት ማለት ነው። ቦታ ገዝታ ጸዳ ያለ ቤት ነው ያሰሩላት ቤተሰቦቿ ማለትም ነው። ከዛ ቤተሰቦቿ ጸዳ ያለ ቤት አሰርተውላት እንደዚሁ የቤቷን እቃ ሟልታ ወደ ሀገሯ ተመልሳ ገባች ማለትም ነው። ያው አላህ ያለ ቀን ሀሳባችን ተሟልቶ ወደ ሀገር እንገባ የለ እንደ ማንኛውም ሰው አልፎልኛል፣ ያው ሀገሬ ገብቼ እሰራለሁ የሚል እንትን ስላለ ወደ ሀገር ገባች። ወደ ሀገር ከገባች በኋላ ባሏ ባለስልጣን ነው፣ የመንግስት ሰራተኛ ነው። ከዛ ማታ ማታ እሱም እንደዛ ይጨቀጭቃታል፣ በስም ያዙሪልኝ ምናምን ይላታል። መጀመሪያ ላይ በፍቅር ይኖሩ ነበረ። ከተጋቡ በኋላ በፍቅር እየኖሩ ታረግዛለች እሷ ማለትም ነው። እርግዝና በሚመጣ ሰዓት መሬቱን በስም ያዙሪልኝ ይላታል እሱ ማለትም ነው። ከዛ መሬቱ በስም ያዙሪልኝ በሚላት ሰዓት እሷ አላዞርም ትለውና ወዴት ትሄዳለች? ወደ ቤተሰቦቿ ማለትም ነው። ወደ ቤተሰቦቿ ትሄድና ከቤተሰቦቿ ጋር ትኖራለች። ክስ ይመሰረታል። እሷ እንዲሁ አልሐምዱሊላህ አልሞተችም። ንብረት ቢሄድ ነገ ሰርታ ማግኘት ትችላለች። አንደኛ ደግሞ አርግዛለች። አልሐምዱሊላህ ይሄ ትልቅ ኒዕማ ነው፣ አላህ የሰጣት እንትን ነው ማለት ነው። እና እሷ አሁን ከቤተሰቦቿ ጋር ነው ያለችው። ከሰሰችው ባሏ ነው። ባሏ ስለሆነ ከሱ በገዛ በፊትም ገዝታው ቢሆን የሁሉ ነገር እንትን ያለችው እሷ ብትሆንም ምን ተባለ ህጉ? እኔ እንጃ ምን አይነት እንትን እንደሆነ እኔ እንጃ። ለራሴ በጣም ነው ግራ የገባኝ ማለትም ነው። ባልና ሚስት ስለሆኑ ሁለት ቦታ ይካፈል ተባለ ቤቱ ማለት ነው። ንብረቱ ምኑ ምኑ እኮ ቀረ። ከዚህ ሀገር እሷ በቃ እኖርበታለሁ፣ አርፍበታለሁ፣ እወልዳለሁ፣ እከብዳለሁ ብላ እንደዚሁ አስባ ነበር የገባችው። አልተሳካላትም ያ ማለትም ነው። ከዛም በኋላ ምን ቢያረግ ጥሩ ነው? እነሱ እንትን ሲሉ ፍርድ ቤት ላይ ሁለት ቦታ ተካፈለ። ሲካፈል አንዳችሁ አቅም ካላችሁ አቅም ያላችሁ ጠቅልሉ ተባለ። ሲባል ለእሷ አልተሰጣትም ይህንን እንትን ማለትም ነው። ያኒ ግማሹን ከፍላም እንድትኖርበት አልተፈቀደም። እሱ ባለስልጣን ስለሆነ ግማሽ ብር ከፍሎ ቤቱ ላይ ከነ እቃ እሷ የወሰደችው እቃ ቤቱ እሷ ያሰራችው እሱ የሚያውቀው ነገር የለም። ቤቱ ላይ አሁን ዘና ብሎ እየኖረ ነው። ለምን? ባለስልጣን ስለሆነ ማለትም ነው። እናም ምስኪን እህቶቼ ማለትም ነው እራሳችሁን ጠብቁ። ወላሂ ነው ምላችሁ።
እናንተን የማይወዳችሁ፣ እናንተን ዝቅ ሊያረጋችሁ ከሚፈልገው ባላችሁ ይልቅ ቤተሰቦቻችሁ እንክት አድርገው ይብሉት። ወላሂ ነው የምላችሁ። እኔ ባሌ እንደዚህ አድርጉኝ ሁሌ አእምሮ እንትን ከሚለው ወላሂ ነው የምላችሁ ቤተሰቦቼ ቢበሉኝ ነው የምወደው ማለት ነው። በዚህ አይነት በቃ ሰው ለሰው በቃ እኔ እንጃ በዚህን ሰዓት ምን አይነት ሰው ነው የሚታመነው? በቃ እኔ ከአሁን በኋላ እንዴት በቃ ባሌን እንዴት አምኜው አቅፌው አድራለሁ የሚባለው ነገር ነው በቃ ውስጤ ላይ እንትን የሚለው ማለትም ነው። እኛ ሲሳቅልን አንችልም እና ደግሞ ብራችን አናባክን። በቃ ፍቅር ቻሉት። ፍቅር በእርግጥ ውስጥ ሊጎዳ ይችላል፣ እኛን እንትን ሊለን ይችላል። በቃ ብዙ በደል አለው ፍቅር። አፍቅሮ ያየውና ስደትን እንትን የስደትን ኑሮ የቀመሰና አፍቅሮ በፍቅር የተጎዳ ሁለቱንም ሊያውቀው ይችላል ማለት ነው። ስለዚህ እህት ወንድሞቼ ከነዚህ ሁለት እህቶቼ እነዚህ ሁለት እህቶቼ ታወቀ እንጂ ምንም ነገር ሳይታወቅ እኮ ህይወታቸው ያለፉ ስንት እህቶቼ አሉ። ስንት እህቶቻችን ተገድለዋል። ስንት እህቶቻችን ለብር ብለው ህይወታቸውን አጥተዋል።